አልወስድም። እዚህ መጥቼ ጸለይልኛል ብዬ ነው የመጣሁት። አምናለሁ።
ታምኛለሽ?
አምናለሁ።
ምን ያህል እምነት አለ? ሌሎች ሰዎች
በቃ አምኜ ነው የመጣሁት። መርፌ ትቼ መድኃኒት ትቼ ሁሉ ነገር ትቼ በቃ እስከ መጨረሻው።
ምን ሆነ?
የለቀ።
ተራመጅ በል። ሃሌሉያ።
መራመድ
ዙሪ፣ ነይ ቶሎ ቶሎ።
አሜን፣ አሜን፣ አሜን።
ራባያ ዳባያ።
አሜን። ስሜ የኔነሽ አበበ እባላለሁ። የመጣሁት ከደብረ ዘይት ነው። የመጣሁበት ምክንያት ነርቭ ኢንፌክሽን ተብሎ አንድ እግሬ ሙሉውን ነበር ያበጠው። በቃ ትናንትና በሰማሁት ቃል በቴሌቪዥን የእግዚአብሔር የጀመረው ሳያልቅ አያበቃም በሚል እግዚአብሔር ሰው ሲጸልይ በቴሌቪዥን ባየሁት መሰረት እሱን ፕሮግራም በቃ መጥቼ እዚህ መካፈል አለብኝ ብዬ መርፌ አቋርጬ በእግዚአብሔር ላይ ታምኜ ነው የመጣሁት። አምኛለሁኝ። ደግሞም ተጸልዮልኛል። መንቀሳቀስ የማይችለውም ተንቀሳቅሶልኛል። ዘልያለሁ። ደግሞ የበለጠ ደግሞ እግዚአብሔር ሰው እንዳለኝ እግሬም እብጠቱም ጠፍቶ የሚወጣውም ወጥቶ ተመልሼ ለምስክርነት እንደምመጣ ተስፋ አድርጋለሁኝ። ምንም አሁን የሚሰማኝ ነገር የለም። ዘልያለሁ። ሩጭም ብሎኝ እግዚአብሔር ሰው ሮጭ ያለውኝ ግን ምንም ስሜት አልተሰማኝም። መሮጥ አልችልም። እየነከስኩ ነው የሚሄደው። እዚህ ጋር የሚሸመቅቀኝ ነገር ስላለ በደንብ አያራምደኝም ነበረ። ግን መዝለልም ሁሉ ችያለሁ። እንደ እግዚአብሔር ፍቃድ ደግሞ ሙሉን የእግዚአብሔር ሰው ልክ እንዳለ እብጠቱ ጠፍቶ ለምስክርነት ደግሞ እመጣለሁ። ስሜ የኔነሽ አበበ እባላለሁ። የመጣሁት ከደብረ ዘይት ነው። እግዚአብሔር አምላክ የተመሰገነ ይሁን። መጀመሪያ ግን እግዚአብሔር ለዚህ ቀን ስላበቃኝና የሞትን አዋጅ ገልብጦ የጥፋትን ኃይል ገልብጦ እግዚአብሔር ለዚህ ስላበቃኝ ክብር ለእግዚአብሔር ይሁን። አሜን አሜን። እኔ የመጣሁት በኤፍታህ የተባለ የተሰበከ ጊዜ ነው የመጣሁት። ግን ከዛ በፊት እኔ ቤቴ ውስጥ ሆኜ በህመም ላይ ባለው ሰዓት አንድ ወር ነው የታመምኩት። 15 ቀን ግን ሕክምና ላይ ነበርኩኝ። የተባልኩት የነርቭ የወገብ ነርቭ ኢንፌክሽን ነበር የተባልኩት። ይሄ ግራዬ ከዚህ ጀምሮ እስከ ጥፍሬ ድረስ ነው ያበጠው። እብጠቱ ደግሞ normal አይደለም፣ ውሃ ሁሉ የቋጠረ ነው። ማለት ከዚህ ጀምሮ እስከ ጥፍሬ ድረስ ውሃ ቋጥሯል። እብጠቱ በጣም ከባድ ነው። ሙሉ ሰውነቴ ነው በዚህ ጋር ያበጠው። ከዛ ስታከም ያው ከዚህ በፊት የታከምኩበት ሆስፒታል የታከምኩት ነርቭ ኢንፌክሽን ነው። ኢንፌክሽን በጣም ፈጥሯል። ደምሽ ነርቮችሽን አጨናንቆታል። ከዛ የተነሳ ውሃ ቋጥሯል እና አሁን ማድረግ ያለብን መርፌ እሰጥሻለሁ፣ መጀመሪያ በሽታውን እንገለዋለን፣ ከዛም በኋላ የሚሆኑን አብረን እናያለን ያለኝ ዶክተሩ። መርፌ ታዘዘልኝ። ሰባት መርፌ ነው የታዘዘልኝ። ሰባቱን መርፌ በየቀኑ እየሄድኩ ወስዳለሁኝ። ከኒን ደግሞ በቀን 8 ነበር የምወስደው። በቀን 8 ነው የምወስደው። ይሄንን እየወሰድኩኝ ሰባተኛው መርፌን ልክ ስጨርስ ስገባና check ሲያደርገኝ እብጠቱ ቀንሷል፣ ግን ሶስት መርፌ መጨመር አለብን፣ 10 አድርገን ደግሞ እንየው አለኝ። ግን እሱ እብጠቱ ቀንሷል አለኝ እንጂ ግን እብጠቱ አልቀነሰም። ከዛ ህመሙ ደግሞ በጣም በጣም ነው የሚያስጠላው። ከዚህ ከህብለ ሰረሰር ጀምሮ ነው የሚያመኝ። ሙሉ ትከሻዬን ወጥሮ ይይዘኛል። መራመድ አልችልም። እግሬን ቀጥ አድርጌው ነው እንትን የምለው። ሽንት ቤት መጠቀም አልችልም። ምክንያቱም መታጠፍ ስለማይችል ጉልበቴ ማለት ነው። እና በጣም ስቃይ ያለው ህመሙ ቀላል አይደለም። በጣም ነው የሚያሰቃየኝ። ጥዝጣዜ ያለው፣ የመሸምቀቅ ባህሪ ያለው፣ ከህመሙ የተነሳ ደግሞ ምግብ መብላት ራሱ እስከሚያቅተኝ ድረስ ሆኗል። እና በጣም በጣም ተቸግሬ ነበር አንድ ሰሞን። እና ከዛ ሶስቱን መርፌ ሲጨምርልኝ እሺ ብዬ እየወሰድኩኝ እየተመላለስኩ ነበር የምወጋው። ሁለት ሁለት መርፌ ነው 7 ቀን ሁለት ሁለት መርፌ፣ አንደኛው ህመም ማስታገሻ ሲሆን አንደኛው ደግሞ የበሽታው ነው። እና የምወስደው ከኒን ደግሞ የነርቡን የሚያሳምመውን የበሽታውን ኃይሉን ማድቀቂያ ነው ያለኝ ሲነግረኝ ዶክተሩና ያንን እየወሰድኩኝ ግን በዛ ላይ ደግሞ መድኃኒቱ በጣም ነው የሚያስጠላው፣ በጣም ነው የሚመረው። ከአፋችሁ ከጉሮሮዬ ላይ አይለቅም፣ በጣም ነው የሚመረው። ግን ያንን ሁሉ እንቅ እያደረግኩት ቻል እያደረግኩ ነበር የምቆየው። ከዛ ሶስተኛው መርፌ ስጀች ልክ ዘጠነኛው መርፌ ላይ ስደርስ እንደ ቅዳሜ አጥቢያ ሌሊት ላይ ጂሰስ ቴሌቪዥን እየተከታተልኩ እያለ እግዚአብሔር አላበቃም፣ እግዚአብሔር አበቃ፣ ረሳኝ፣ ተወኝ፣ ከዚህም በኋላ እኔ በቃ የቀረኝ ዘመኔን ዘና ብዬ ልኖርና ከዛ በኋላ እመለሳለሁ ብላችሁ ለምትሉ እግዚአብሔር አላበቃም፣ እግዚአብሔር በስራ ላይ ነው የሚል ስብከትን ሰማሁ እና ለሊት እስከ 9 ሰዓት ተኩል ድረስ ነው ያዳመጥኩት። በጣም ደስ አለኝ፣ ልቤ ተነሳሳ። ምክንያቱም በጣም ተስፋ መቁረጥ ውስጥ ነበር የነበርኩት። ምክንያቱም በትዳሬም በልጆቼም ነገሮቼ ሁሉ ብልሽትሽት ስላለ ተስፋ መቁረጥ ውስጥ እያለሁ ነው ይሄን የታመምኩት። ይሄንን ደግሞ ለምን አመጣህ ብዬ በጌታ ላይ በጣም አጉረመርም ነበረ፣ በጣም አዝን ነበረ። እና ከዛ ግን ያንን ካየው በኋላ ተስፋ ሰጠኝ እና ተስፋ ኖረኝ። በቃ መነሳት አለብኝ፣ እግዚአብሔር ሰው ጋር መሄድ አለብኝ እና እንዲጸለይልኛል መጨረሻክ ነው እለው ነበር። እንደዚህ ይልና ዛሬ መጨረሻክ ነው፣ እግዚአብሔር ሰው ጋር እሄዳለሁ፣ መጨረሻክ ነው፣ ይዤ አልመለስም እል ነበረ። ከዛ ከጓደኛዬ ጋር ጠራኋት። ጓደኛዬም እንሂድ እያለችኝ ነበር መጀመሪያውንም፣ ግን የኔ ችላ ማለት ነበር እሷን እንትን ያላት። ከዛ እንሂድ አልኳት፣ እሺ አለችኝ። አብረን እሁድ ዕለት ሌሊት 11 ሰዓት ላይ ተነስተን ከደብረ ዘይት መጣን። እዚህ እስከምደርስ ድረስ በጣም ነበር የተቸገርኩት።
እያነከስኩ ነው የሚሄደው። ጓደኛዬን እንደዚህ አንቂያት ነው ይዣት የሚሄደው። ብዙ አልራመድም። ልክ እዚህ ታክሲ ልክ እንደወረድኩኝ ይችን ደረጃ ከፍታዋን ለመውጣት በጣም በስቃይ ነበር የወጣሁት። በጣም በችግር ነበር የወጣሁት። ከዛ እንደምንም ብዬ ገባው። እዚህ የእግዚአብሔር ሰው ማገልገል እስከሚጀምር ድረስ ሳያት ያለው ሰዓት ደግሞ በጣም ያመኝ ነበረ። እያበጠም መጣ፣ እየባሰ ማለት ነው፣ እየጨመረ እብጠቱ እየጨመረ መጣ። እብጠቱ ብዛት ጣቶቼ ሁሉ ይከፋፈቱ ጀመሩ፣ የእግሮቼ ጣት ማለት ነው። እና ይሄ ይከፋፈት ጀመረ፣ ውስጥ እግሬ ሁሉ አበጠ። በጣም እብጠቱ እየጨመረ መጣ።
ይቅርታ፣ እንትን በዛን ጊዜ የነበረሽን ነገር በቪዲዮ ይዘሽ መታሻል።
ይሄ የምታዩት ማለትም አሁን እዚህ ጋር የምታዩት ፎቶ በማግስቱ ነው። ፈውሱ ከተካሄደ በማግስቱ የተነሳሁት ፎቶ ነው። እዚህ ጋር እንደምታዩት ብቻ አይደለም፣ በጣም እብጠት አለው። በጣም over ነው ያበጠው። እብጠቱ ብቻ አይደለም፣ የእግሬ color ራሱ ይለያያል። ይሄኛው ቀይ ነው፣ ይሄኛው ግን ወደ ሽሮ የሚያከላ የሚያደላ color ነበር ያለው እግሬ ማለት ነው። እና ያ ውሃው color ይመስለኛል። እና እንደዛ ሆኜ ያው እብጠቱ በጣም እየባሰ ሲመጣ በጣም እንትንል ነበረ። እዚህም ጓደኛዬ እያየችው አይዞሽ ብላት እያበረታችን፣ ግን እሷም ትፈራ እኔም ፈርቻለሁ እውነቱን ለመናገር፣ ምክንያቱም እየባሰ ነው የመጣው። ወላዝ እዚህ ጋር ልብሴን ሱሬን ሁሉ መወጠር ጀመረው። ያደረግኩት ታዛዥ ነው፣ ግን በጣም እየወጠረው መጣ፣ የባሰ እያመመኝ መጣ እኔን። እና እዚህ ግን የእግዚአብሔር ሰው ቆሞ ማገልገል ሲጀምር ኤፍታህ የሚል ቃል ነበረ ይዞ የቆመው። እሱን እየተናገረ መሀል ላይ የሚያውጀው አዋጅ እኔ ከኔ ገሬ ጋር ካለሁበት ተስፋ መቁረጥ ውስጥ የሚያገናኝ ቃል ስለነበረ ሲናገር የነበረው።
በመፈታቴ እከሰሳለሁ ብለህ ከፈራህ ችግር የለም፣ አትከሰስም። ተሸክመህ ጎብጠህ የት ላርገው እስክትል ድረስ አዳዲስ ነገር ዛሬ ይፈጸማል። ጮኸ አሜን አትለኝም ወይ? የመፈታት ቀን ነው። እስቲ ጩህና ወደ ላይ እንደዚህ በል፣ እግዚአብሔር ዛሬ በሉ እስቲ ለኔ ያሰበልኝን፣ ለኔ ያቀደልኝን የትኛውንም ነገር ኤፍታህ ይለዋል በኢየሱስ ስም።
ህመሜን ለደቂቃ ረሳሁትና ቆሜ አሜን ማለት ጀመርኩ። የሚወረወረውን ቃል አሜን ማለት ጀመርኩ። እብጠቱ እየባሰ መጥቷል፣ ህመሙ እየባሰ መጥቷል። ግን እኔ ግን እዚህ ጋር የሚታወጀውን አዋጅና የሚነገረውን ቃል እኔን ልቤን ሳበውና በጣም እጽናና ነበር፣ በጣም እደሰት ነበር፣ በጣም አለቅስ ነበረ። እና እዚህ ጋር ሆኜ ከዛ እየባሰ እየባሰ መጣ። ያው የጸሎት ሰዓት ደረሰ። ወደ ጸሎቱ ቦታ ሲሄድ እግሬን ወንበር ላይ አድርጌው ነበረ የተቀመጥኩት። ምክንያቱም እንዲህም ሳደረገው ይጠዘጥዘኛል፣ ቀጥ ሲል ይሻለኛል። ቢያንስ ይሄ ጭምድድ የሚያደርገውን እንትን ይልልኛል። ማለትም ከዚህ ጀምሮ ነው የሚይዘኝ ስራመድ፣ ከዚህ ጋርም እንደዚህ የሚቆጣ የሆነ የተቆላለፈ ነው የሚመስለኝ ለራሴ ማለት ነው። እና ያንን ጸሎት ፕሮግራም ላይ ልክ ሲጀመር እግሬን በወንበር ላይ ሰቅዬ ነበር የተቀመጥኩት። የእግዚአብሔር ሰው መጣ፣ አየውና እልፍ ሲል ዛሬ መጨረሻክ ነው ነው ያልኩት። በቃ እልፍ አለ፣ አየውና እልፍ አለ። ተመልሶ መጥቶ ግን ሲጸልይልኝ ረዥም ሰዓት ነው የፈጀው በእኔ ላይ። ጸለይልኝ። ታምኛለሽ አይደል? አዎ አምኜን የመጣሁት፣ መድኃኒቴን ሁለ ነገሬን ትቼን የመጣሁት፣ እግዚአብሔር ሰው አምኛለሁ ብዬ ስለው እሺ አለ። ጸለየልኝ። ወዲያውኑ ተነሽና ቆሚ አለኝ። የነርቭ የወገብ ነርቭ ኢንፌክሽን የተባለ ይሄ ሙሉ አብጧል አለ። 10 መርፌ ወስጄ ዛሬ አልወስድም፣ እዚህ መጥቼ ጸለይልኝ ነው የመጣሁት። አምናለሁ።
ታምኛለሽ?
አምናለሁ። በቃ አምኜ ነው የመጣሁት። መርፌ ትቼ መድኃኒት ትቼ ሁሉም ነገር ትቼ በቃ እስከ መጨረሻው።
ተራመጂ። ምን ሆነ? ተራመጂ በል። ሃሌሉያ።
ተነስቼ ቆምኩኝ። ከዛም ከመቆምም አልፌ ተነሽና ተረማመጂ ሂጂ ወደዛ አለኝ። ሄድኩኝ። ሲሄድ ታዲያ የሆነ ህመሙ የለም፣ ግን ጎተት ያደረገኝ ነበረ። ደርሼ ስመለስ የእግዚአብሔር ሰው ቆሞ እየጠበቀኝ ነበረ። ወደዛ ሄጄ walk አድርጌ ስመለስ የእግዚአብሔር ሰው ቆሞ ነበርና ነይ አለኝ። አምነሻል አይደለ? አዎ። በይ እንግዲህ አሁን ከኔ ጋር walk እናደርጋለን አለኝና ሲሄድ የባሰ ያ የወጠረኝ የነበረው ለቀቀኝ።
ዙሪ፣ ነይ ቶሎ ቶሎ።
አሜን፣ አሜን፣ አሜን።
ራባያ ዳባያ።
አሜን። ተመልሼ ስመጣ የእግዚአብሔር ሰው ተነሽና ዝለይ አለኝ። ዘለልኩኝ። በጣም ደስ አለኝ። እግዚአብሔርን አመሰገንኩ። ከዛም እንደዚህ አለኝ፣ እብጠቱ ቀስ በቀስ ይቀንሳል፣ ከዛ ይጠፋል፣ ለምስክርነት ትመጫለሽ፣ ሂጂ አለኝ።
አሁን እግርሽ ሰላም ነው።
አሁን ሰላም ነው። መራመድ የምችለውን እራመዳለሁ። ቁጭ ማለትም ከሆነ ቁጭ እላለሁ። የፈለግ ደግሞ የዛለት ተጸልዮልኝ ከዚህ ያ ያስቸገረኝ ደረጃ እየሄድኩ በቃ በደንብ ነው እየተራመድኩ የሄድኩት። በቃ ሌላ የሚሰማኝ ባዕድ ነገር አይደለ፣ ውሃ አይደለ ያለው ስጋዬ ላይ። ስለዚህ ስራመድ ድዝ ድዝ የሚል ይሰማኛል እንጂ ህመሙ የለም። ታክሲ እስከሚይዝ ድረስ እየተራመድን ነው የሄድነው። ያ ደግፌ ይዤ የምራመደው normally ነው የሄድኩት በትክክል ማለት ነው። ከዛ ስመለስ እዚህ ደብረ ዘይት ስለሆንኩኝ እዚሁ አደርኩኝ ስመድጋ። ከዛም በኋላ አድሬ ግን ጠዋት የሚገርም ሽንት ቤት ነው፣ ጥብብ ያለች ሽንት ቤት ናት። ሄጄ ቁጭ ብዬ እንደ normal ተጠቀምኩኝ።
አሜን አሜን። ክብር ለእግዚአብሔር ይሁን።
ከዛ ገረመኝ፣ ደስ አለኝና ጓደኛዬ መጥቼ ይኸውልሽ የተጠቀምኩበትን ሽንት ቤት ብታየው አይደለም ለእኔ ለአንቺም አይመችሽም፣ ይኸውልሽ ሂጂና እይው አልኳትና በጣም የሚገርም ፈውስ ነው የሆነው። ከዛ በኋላ እብጠቱ እየቀነሰ መጣ። እብጠቱን በማግስቱ ነው ይሄን ያነሳሁት። አሁን ያያችሁትን ፎቶ ለምስክርነት እንዲሆን ብዬ በማግስቱ ነው ያነሳሁት። እንደዚህ አልነበረም። በጣም ነው እብጠቱ የባሰ የነበረው ማለት ነው። ከዚህ የባሰ ነበር የነበረው። ከዛ እውነትም እግዚአብሔር እንደተናገረው በእግዚአብሔር ሰው ይኸው ቀስ እያለ እብጠቱ ጠፋ። Normal ነኝ አሁን፣ እራመዳለሁ፣ የፈለግኩትን አደርጋለሁ። ይኸው እንደምታዩት ከፍ ያለም ጫማ ለማድረግ በቅቻለሁ።
ጌታ ይባረክ። እስኪ እየተራመድሽ እየሮጥሽ አሳይ። እስኪ ሁላችንም ክብር ለእግዚአብሔር፣ ክብር ለእግዚአብሔር፣ ክብር ለእግዚአብሔር። ሮጥ ሮጥ እያልሽ አሳይን። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። ጌታን አክብሩት። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። አሁን ሁሉ ተስተካከለ።
ሁሉ ሰላም ነው። ምንም ህመም የሚባል የለኝም። አሁን እራመዳለሁ፣ የፈለግኩትን አደርጋለሁ። በጣም ማለት አሁን ነገሮችን ስናስባቸው ከሆነ በኋላ ስናወራው ቀላል ሊመስል ይችላል። አውቃለሁ። ጓደኛዬን በመካከል ስታይ ነበር ሁሌ በጣም በጣም የሚያስጠላ ህመም ነው ያለው። ለእሷ የማላሳውቃት ደግሞ የበለጠ ህመም አለኝ ውስጤ እንቅ አድርጌ የሚይዘው። በቃ በነበረ ሰዓት እጸልያለሁ እጸልያለሁ፣ እጄን ጭኜ እጸልያለሁኝ። ይቁም ጌታ ሆይ እባክህን ድረስልኝ እላለሁ። ግን እኔ የምጸልየው ጸሎት ልክ እንደ አንድ ማስታገሻ ነበረ። ለጊዜው ነበረ ማስታገሻ እንደሚወስድ ሰው ማስታገሻ ስትወስድ ህመም እንደሚቆም እንደዛ ነበር የሚቆመው። ከዛ በኋላ ግን ይኸው እስካሁን ድረስ እግዚአብሔር እዚህ መጥቼ ከተጸለየልኝ ጀምሮ እስከ ዛሬ ድረስ መልካምን ሆኖልኛል። ይኸው እንደዚህ ነኝ እንደምታዩኝ። ሌላ የሚገርመው ደግሞ ከዚህ በፊት እዚህ 5 ወር ያህል ቤተሰብ ጋር ነበርኩኝ፣ እህቴ ጋር። እሁድ እሁድ እዚህ ነው የምመጣው ሁሌ ማለት ነው። እና አንድ ቀን ግን እስቲ ይጸለይልኝ፣ ምክንያቱም በጣም በጥያቄ ውስጥ ሆኜ ነው የምመላለሰው። ደስተኛ መስላለሁ፣ ግን ደስተኛ አይደለሁም። ያለኝ መስላለሁ፣ ግን ባዶ ላይ ሆኜ ነው። ጭራሽ እንደውም ሸክም ላይ ሆኜ፣ ቤተሰቦቼ ላይ ሆኜ ነው የምኖረው። ግን እኔም ሳላቀው ነው ደስተኛ መሆነው። እንዴት ደስተኛ እንደምሆን እኔም ራሴ አላቀውም፣ አይደለም ለሰው ላስረዳው ማለት ነው። እና እግዚአብሔር ግን በቃ ደስተኛ የሚያደርግብኝ የራሱ ምክንያት አለው። ደስተኛ እንዳልሆነ የሚያደርግ ጠላት ስላለ እኔን ደስተኛ አድርጎ ያቆሞኝ ነበረ። እንድጠፋ የሚያደርግ ጠላት ሲኖር ግን እኔን እንድበዛና እንድቆም አድርጎኝ ነበረ። እንድሞት የሚፈልግ ጠላት እያለ ግን እኔ በህይወት እንድኖርና እንድመለስ አድርጎኛል። አውቃለሁ ተስፋ መቁረጥ አለ፣ ማጉረምረም አለ፣ የተለያየ ነገር አለ። የምታደርጉት ነገሮችና ወጀቦች ማዕበሎች ሲበዛባችሁ ግን ከዛ የበለጠው ምንድነው? ወደ እግዚአብሔር ተመልሶ መምጣቱ ግን በጣም የበለጠ ነው፣ ፍሬ ያለው ነው። እና እኔ አውቃለሁ በጣም አስቸግራለሁ ለጌታ። በቃ የሆነ ከባድ ነገር ሲመጣብኝ ለምን መጣ፣ እንዴት መጣ፣ አንተ እያለህ እያገለገልኩ በፊትህ እየሆንኩኝ እንዴት እንደዚህ ይሆናል ብዬ አፈንግጬ እወጣለሁ። ተመልሼ ግን እመጣለሁ። ምክንያቱም በሚያባብል እግዚአብሔር በሚያባብል ቋንቋ እየተናገረ ልጆቹ መመለስ ስለሚያውቅበት ማለት ነው። ሌላው ማለት ከዛ ከተጸለይልኝ በኋላ የሆነው ምንድን ነው? ብዙ ህልሞችን አይ ነበርና እረሳዋለሁ፣ እረሳው ነበረ። ግን እዚህ መጥቼ ከተጸለየልኝ በኋላ ማስታወስ ጀመርኩኝ። ያ እግዚአብሔር ሲገልጥልኝ የነበረውን ሚስጥሮችን ማስታወስ ጀመርኩኝ። ለካ እንደዚህ ነበረ፣ እንደዚህ የሆነውን ነገር እንዳላስተውል አድርጎኛል እያልኩኝ አሁን መጸለይና መበርታትን ጀምሬያለሁ። እግዚአብሔር ረድቶኛል። በጣም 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 ገና ገና ለምስጋና እግዚአብሔር ጀምሯል እንጂ አላቆመም። ለምስጋና ደጋግሜ እመጣለሁ። አሜን። አሜን። እግዚአብሔርን ምን እለዋለሁ? ምንም ማለት ቋንቋ ያጥራል። እግዚአብሔርን ለማመስገን ቋንቋ ያጥራል። ጌታ የጌቶች ሁሉ ጌታ ነው። የነገስታት ሁሉ ንጉስ ነው። ያለና የነበረ ወደፊትም የሚመጣ ነው። ብሩም ወርቁም ሰማዩ ምድሩም የእሱ ነው። ታዲያ ምን እንጨምርለታለን? ምንም አልለውም። እግዚአብሔርን ግን አመሰግነዋለሁ።
ጌታ ይባረክ። እስኪ ሁላችንም ይህን ታላቅ ጌታ እንባርከው። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። የረዳትን ጌታ።
ስሜ ኒንሽ አበበ እባላለሁ። የመጣሁት ከደብረ ዘይት ነው። Jesus እመጣለሁኝ። ከዚህም በፊትም እዚህ ለ5 ወር እህቴ ጋር ስለነበርኩ እመላለስ ነበረ። እሁድ እሁድ እመጣ ነበር። ግን ደብረ ዘይት ከሄድኩ በኋላ ግን ድንገት ነው የታመምኩት። የወገብ ነርቭ ኢንፌክሽን ነበር የተባልኩት። ከዚህ በፊት የህብለ ሰረሰር ኢንፌክሽን ስለነበረብኝ የታከምኩበት፣ ድሮ የታከምኩበት፣ ከዚህ በፊት ስከታተል የነበርኩበት ቦታ ነበር የሄድኩት። ኤክስሬ ምናምን አልተነሳውም። ምክንያቱም case ኤን ስለሚያውቅ ዶክተሩ እሱን ቀጥታ ነው ያየኝ እና ኢንፌክሽን ፈጥሯል። ከባድ ኢንፌክሽን ነው የፈጠረው። አብጧል። በጣም ድንገት ነው ያበጠው። ማለት ስራ ውዬ ስገባ ነው ለሊት ሲያመኝ አድሮ ያበጠው እና ውሃ ቋጥሯል ተብዬ ነበረ። ሙሉ ውሃ ነው የቋጠረው። ከዚህ ጀምሮ እስከ ጥፍሬ ድረስ ነው፣ ከመቀመጫዬ ጀምሮ እስከ ጥፍሬ ድረስ ነው ያበጠው። ሙሉ ውሃ ነበረ የነበረው እና ሰባት መርፌ እናይና በሽታው በዛ ካልቆመ መርፌ እንቀጥላለን አለኝ። ሰባት መርፌና እንዲሁም ደግሞ በቀን ስድስት ክኒን የሚዋጥ ሰጠኝ። ከዛ እሱን ስከታተል ለአንድ ሳምንት ማለትም ቆየው። ከዛ 3 መርፌ መጨመር አለብኝ ብሎ አለ። ከሰባቱ ላይ 3 ተጨመረ ማለት ነው። ከዛ 9ኛውን ተወግቼ ቅዳሜ አርብ ሌሊት Jesus TV እያየው ነበርና ለቅዳሜ አጥቢያ ሌሊት ማለት ነው። Jesus TV እያየው እያለ እግዚአብሔር አልረሳችሁም ወይም አልተዋችሁም፣ እግዚአብሔር ረሳኝ ወይም ተወኝ ለምትሉ እግዚአብሔር አልረሳችሁም፣ በስራ ላይ ነው ያለው፣ ትንሽ ታገሱ፣ ጠብቁት የሚል በእግዚአብሔር ሰው ነቢይ ኤርሚያስ ሁሴን አየው፣ ሲሰብክ አየው። በጣም ተጽናናው እውነትም። ምክንያቱም ከበሽታም ሌላ ሌላም ችግሮች ስለነበሩኝ በቃ በጣም መጽናናትን የተባለ ነገር የጠፋብኝ ጊዜ ስለነበረ ያ እኔን አነሳኝ፣ ልቤን እንዲነሳ አደረገው። ከዛ ተነስቼ መሄድ አለብኝ ያልኳት ጓደኛዬ ጋር አወራን። ከዛ እሺ እንሄዳለን አለችኝ። ሌሊት 11 ሰዓት ላይ ነው ተነስተን ከደብረ ዘይት የመጣ ነው። 11 ሰዓት ከደብረ ዘይት ተነስተን እዚህ 1 ሰዓት ተኩል አካባቢ ምናምን ደርሰን ነበረ እና ታክሲ እዛ ጋ ነው መጨረሻው። እዚች ጋር ወረድኩኝ። ግን ይችን ዳገቷን ለመውጣት በጣም በጣም እያረፍኩ ነበር የመጣሁት። እያረፍኩ እያቃተኝ ህመሜን ዋጥ እያደረኩት ነበር የነበረው። ህመሙ በጣም ከባድ ነበረ። ከጭንቅላቴ ማለትም ከዚህ ጀምሮ እስከ ጥፍሬ ድረስ ነው የሚያመኝ። በአንድ ጎን ነው የሚያመኝ። መራመድ አልችልም። እግሬን ማጠፍ አልችልም። እንዲህ ቀጥ ነው የሚለው፣ ማጠፍ በፍጹም አልችልም። ይሄ እንዳለ ውስጡ ነበረ ውሃ የቋጠረው እና ይሄ የእግርሽ መተጣጠፊያችን ጅማቱን ወጥሮ ይዞት ነበረ። በፍጹም መራመድም ማጠፍም አልችልም ነበር። ቀጥ አድርጌው ትራስ ስር አድርጌ ነው እግሬን የማሳድረው። አልንቀሳቀስም እና በጣም ስቃይ ነበረው ህመሙ በጣም በጣም ከባድ ነበረ። ከዛ ያንን ህመም ተቋቁሜ ነበር እያረፍኩ ይሄንን ዳገት የወጣሁት። ውስጥ ከገባው በኋላም በጣም ያመኝ ነበረ። ሽንት ቤት መጠቀም አቅቶኝ ነበረ። በጣም በቃ ሽንቴ መጣ ማለት ለእኔ ስቃይ ነበር። ምክንያቱም እግሬን አጥፌ መቀመጥ ስለማልችል ቀጥ አድርጌ ነው እግሬን፣ በዛ ላይ ብዙ አልንቀሳቀስም አልችልም። ከተንቀሳቀስኩ ጥዝጣዜው አለ እና በጣም ከባድ ህመም ስለነበረ ያንን ላለማድረግ አንዳንድ ጊዜ ሽንቴን ራሱ እስከሚወጠረኝ የምጠብቅበት ጊዜ ነበረ። ከባድ ህመም ነው እና እዚህም Jesus ጋር ከመጣሁኝ በኋላም ፕሮግራሙ እስከሚጀመር ባለው ሰዓት ከባድ ህመም ላይ ነበርኩኝ። እግዚአብሔር ሰው ነቢይ ኤርሚያስ ሁሴን ልክ ፕሮግራሙ ሲጀምር እግዚአብሔር ከቃል ነበረ የመጣው። ምክንያቱም ኤፍታህ የሚል ዛሬ መፈታት ሆነላችሁ የሚል ስብከት ነበር ሲሰብክ የነበረው። ስብከቱን እየሰማው እግሬ በጣም እያበጠ መጣ፣ እየባሰ ማለት ነው። እየባሰ እያበጠ መጣ። ውስጥ እግሬ ሁሉ አበጠ። የጣቶቼ እንትን እንደዚህ ከፍተው ማበጣቸው ብዛት ከፋፈቱ፣ በቃ ተለያዩ። የጣቶቼ የእግሮቼ ጣት ሁሉ ማለት ነውና ከላይ ልብሴን ሁሉ እስከ መወጠር ድረስ ደረሰ። በጣም እያበጠ መጣ። ጓደኛዬ አጠገቤ ሆና አይዞሽ በርቺ ትለኛለች፣ ግን እሷም ፈርታለች። እኔም ግን በቃ ቃሉ ላይ ነበረ ትኩረቴ የነበረው። በጣም የሚያጽናና ቃል ስለነበረ እግዚአብሔርም ኃይል ስለነበረ እኔ ትኩረቴ ደግሞ ቃሉ ላይ ነበረ። ህመም አለው ግን እብጠቱ ግን የባሰ እየባሰ መጣ። በጣም እየባሰ መጣ። ውስጥ እግሬ ሁሉ ነው ያበጠው እና ከለሩም ለየት ያለ ነበረ እግሬ። ይሄኛው ቀይ ሲሆን ይሄኛው ወደ ነጭ ነገር ያደላል፣ የታመመው እግሬ ማለት ነውና በጣም እየባሰ መጣ። ግን በጣም ኃይለኛ ስብከት ነበረ። ትዝ ይለኛል የእግዚአብሔር ሰው በሚጸልይ ሰዓት የሞተ ልጅ ነበረ እና የሞተው ልጅ የተነሳበት ፕሮግራም ላይ ነው እኔ ነበርኩትና ከፊት ነበር የተቀመጥኩት። በጣም ደስ ብሎኝ እየተጽናናው ለተወሰነ ደቂቃ እርግጠኛ ነኝ በሽታዬን ሁሉ ረሳሁት። መቆም ሁሉ ጀመርኩኝ። እዛው ቆሜ አይ ነበረ፣ አሜን እላል ነበር፣ ዘል ነበረ አሜን እያለች ጓደኛዬም አብራ እየጮኸች፣ ግን የእብጠቱ እንትን አስጨንቆን ነበረ። ምክንያቱም በጣም እየባሰ ስለመጣ። ከዛም በኋላ ጸሎት የእግዚአብሔር ሰው ልክ ሲጀምር እኔ ሄድኩና ከፊት ሆንኩኝ። ቁጥሬ እንደውም ወደ ኋላ ነበረ፣ እኔ ግን ከፊት ነው የሆንኩትና እግሬን ወንበር ላይ ሰቅየው ነበር የተቀመጥኩት። የእግዚአብሔር ሰው መጣ።
እና ለብዙ ሰዓት ነው የጸለየልኝ፣ ረዥም ሰዓት ነው የጸለየልኝ። የነርቭ የወገብ ነርቭ ኢንፌክሽን የተባልኩት ይሄ ሙሉ አብጧል አለበት። 10 መርፌ ወስጄ ዛሬ አልወስድም፣ እዚህ መጥቼ ጸለይልኛል ብዬ ነው የመጣሁት። አምናለሁ፣ አምናለሁ፣ አምናለሁ።
እኔ አይደለም ሌሎች ሰዎች
በቃ አምኜ ነው የመጣሁት። መርፌ ትቼ መድኃኒት ትቼ ሁሉን ነገር ትቼ በቃ እስከ መጨረሻው።
ተራመጂ። ምን ሆነ? ተራመጂ በደንብ።
ሃሌሉያ።
ዙሪ፣ ነይ ቶሎ ቶሎ።
አሜን፣ አሜን፣ አሜን።
ራባያ ዳባያ።
አሜን። ከጸለይልኝ በኋላ ተነሺ ቆሚ አለኝ። ቆምኩኝ። ሂጂ ተራመጂ አለኝ። ተራመድኩኝ። ተራምጄ ስመለስ የነበረውን ህመም ለቀቀኝ። ግን እግሬን ወጠር አርጎኝ ነበረ፣ በደንብ አልለቀቀኝ ነበረ። ከዛ ተመልሼ ስመጣ የእግዚአብሔር ሰው ቆሞ እየጠበቀኝ እያየኝ ነበረ እና ተመልሼ ስመጣ ነይ አለና ታምኛለሽ አይደል? አዎ፣ አብረን walk እናደርጋለን ብሎኝ አለኝ። እሺ ብዬ አብሬ ከሱ ጋር walk ሳደርግ በቃ ለቀቀኝ። Almost የዛኔ ለቀቀኝ። ደርሼ ስመለስ ዝለይ አለኝ፣ ዘለልኩኝ። በቃ የዛን እለት ነው በሽታው የዛን ቀን የቆመው ማለት ነው። የዛን እለት በሽታው ቆመ። ይሄ ዳገት ስወጣ እያስቸገረኝ ዳገት ስመለስ ግን እየሮጥኩ ነበር ወደ ታክሲ የገባሁት ማለት ትችያለሽ። በጣም እየተራመድኩ ነው የሄድኩት። እንደውም የሚሰማኝ ያ እብጠቱ የነበረው ስረግጥበት ልክ እግርሽን እንደዚህ አጥፈሹ ድንዝዝ እንደሚለው ድንዝዝ ነበር የሚለኝ እንጂ ህመም የተባለ የለም። እና የእግዚአብሔር ሰው ቀስ እያለ እብጠቱ እየቀነሰ ይመጣል፣ በሽታው ወጥቷል ይወጣልም አለኝ። እሺ ብዬ አልኩኝ። አምኜ ሄድኩኝ፣ ተጽናንቼ ሄድኩኝ። እዚህ ደብረ ዘይት ያው በዛን ሰዓት ስለመሸብኝ እዚህ ዘመድ ጋር ነበር ያደርኩት። እና ጠዋት ስነሳ ሽንት ቤት መቀመጥ የማልችለው የነበረው በጣም ጠባብ የሆነች ሽንት ቤት ውስጥ ረጋ ብዬ ተቀምጬ ተጠቀምኩኝና በጣም ደስ አለኝ። ዘልዬ ሄጄ ጓደኛዬን እንደውም ሽንት ቤት እኮ ተቀመጥኩ፣ የተቀመጥኩበትን ሽንት ቤት ሄደሽ ብታዩ ይገርምሻል ብዬ አልኳት እና ሄዳ ስታዩ በጣም ጠባብ ነው። Normally አንቺ ራስ እንኳን ስትቀመጪ ጠበብ ያለ ነው። ዘና ብለሽ የምትቀመጭበት አይደለም፣ አይደለም ያመመው ሰው ማለት ነው። እና ከዛን ወዲያ ጀምሮ እሄዳለሁ፣ እራመዳለሁ፣ ፈለኩትን አደርጋለሁ። እብጠቱም እየቀነሰ መጣ። ለማንኛውም ብዬ ለምስክርነት እንዲሆን በማግስቱ ነው ይሄ ፎቶ እንደውም በማግስቱ ያነሳሁት ማለት ነው። በፈውሱ በተካሄደ በማግስቱ ማለት ነው። የእለት ሁለት ከዚህ የባሰ እብጠት ነበር የነበረው። በጣም ከባድ እብጠት ነበር የነበረው። የእለት ሁለት ያው ማንሳት ስለማልችል ደግሞም በዛን ሰዓት ላይ የተረጋጋው ስላልነበርኩኝ አላነሳሁትም። ግን በማግስቱ የእግዚአብሔር ሰው እንዳለኝ ተፈውሻለሁኝ። ሂጄ ለምስክርነት ይሆነኛል ብዬ ይሄን ፎቶ አንስቼው ነበረ። ይሄ እንግዲህ በማግስቱ ነው የሆነው። እንግዲህ ከተጸለየልኝ በማግስት ማለት ነው። እብጠቱ ቀንሷል። መራመድ ችያለሁ፣ ማጠፍ ችያለሁ በዚህን ሰዓት ማለት ነው። እና እግዚአብሔር ይሄንን አድርጎልኛል።